በሆስፒታል ውስጥ። በሆስፒታል አንድ ታማሚ ክፍል ውስጥ ገባሁ። ቀረብ ብዬ አየሁት። 40 ዓመት አካባቢ ሆነዋል። ፊቱ በጣም ያምራል። ሰውነቱም በጣም ማራኪ ነው። ነገር ግን ከራሱና ከትከሻው የተወሰነው ክፍል ብቻ ሲቀር ሰውነቱ በሙሉ paralyzed ሆኗል። ቅንጣት መንቀሳቀስ አይችልም። ስልኩ አቃጨለ። ሰውየውም ስልኩ ሳይቋረጥ በፊት አንሳው አለኝ። የስልኩን እጀታ አነሳውና ወደ ጆሮው አስጠጋሁት። ደግፎ እንዲይዘው ትራስ አደረግኩለት። አናግሮ እስኪጨርስ ትንሽ ጠበቅኩት። ከዚያም ያ ሼህ ስልኩን ወደ ቦታው መልሰው አለኝ። መለስኩት። እንዲህ የሆንከው ከመቼ ጀምሮ ነው ብዬ ጠየቅኩት። ከ20 ዓመት በፊት ጀምሮ ነው። እኔ የዚህ አልጋ ምርኮኛ ነኝ አለኝ። ከታላላቅ ሰዎች አንዱ እንዲህ ብሎ ነግሮኛል። እሱ አንዴ በሆስፒታል አጠገብ ያልፋል። በውስጡ አንድ በጣም ከፍ ባለ ድምፅ የሚጮህ ሰው አለ። የሚንሰቀሰቀው መንሰቅሰቅ ልብን ያደማል። ጓደኛዬ ቀጥሎ እንዲህ አለ። እሱ ክፍል ገባሁኝ። የሰውነቱ ክፍል በሙሉ paralyzed ሆኗል። ለመዟዟር ይሞክራል፣ ነገር ግን አይችልም። አስታማሚውን የሰውየው የጩኸት ምክንያት ምን እንደሆነ ጠየቅኩት። ይህ ሰውዬ ሙሉ በሙሉ paralyzed ሆኗል። አንጀቱም በከፍተኛ ሁኔታ ተጎድቷል። ከምሳ ወይም ከራት በኋላ ጨጓራው ምግቡን መፍጨት በጣም ይከብደዋል አለኝ። ከባድ ምግብ አትመግቡት፣ ከስጋና ከሩዝ አርቁት አልኩኝ። አስታማሚውም ምን እንደምንመግበው ታውቃለህ? ወላሂ በአፍንጫው በኩል በተደረገ ቱቦ ወደ ሆዱ ወተትን ብቻ እንጂ ሌላ ነገር አናስገባም። ይህ ሆኖ ግን ወተቱን ለመፍጨት ስቃይ ሆኖበታል። ልክ እንደዚሁ ሌላ ሰው በአንድ ሙሉ በሙሉ paralyzed በሆነ ሰው አጠገብ ማለፉን ነግሮኛል። ጭራሽ ምኑም አይንቀሳቀስም። በሽተኛው በአጠገቡ የሚያልፉ ሰዎችን እርዳታ በመፈለግ ይጮኻል። ክፍል ውስጥ ገባሁ። ፊት ለፊቱ ላይ የተከፈተ ቁርአን ከእንጨት በተሰራ ሰሌዳ ላይ ተቀምጧል። ይህ ህመምተኛ ከሰዓታት በፊት ጀምሮ የተገለጹትን ሁለት ገጾች ቀርቶ በጨረሰ ቁጥር ደግሞ ይቀራቸዋል። አሁንም ቀርቶ ሲጨርስ በድጋሚ ይቀራቸዋል። የሚቀጥለውን ገጽ ለመግለጽ መንቀሳቀስ አይችልምና የሚያግዘው አንድም ሰው አላገኘም። ወደ እሱ ሄጄ ፊት ለፊቱ ቆምኩ። ይቅርታ፣ ቀጣዩን ገጽ ግለጽልኝ አለኝ። ገለጥኩለት። ፊቱ በደስታ ተሞላ። እይታውን ወደ ቁርአኑ አደረገና መቅራቱን ተያያዘው። ፊት ለፊቱ ማንባት ጀመርኩ። እሱ እንዲሆነውም ቁርአን ለመቅራት ያለውን ጉጉትና እኛ ጤነኞች ሆነን ቁርአንን በመተዋችን አነባው። ሌላ ሰው ደግሞ እንዲህ ብሎ አውግቶኛል። በአንድ ሆስፒታል ውስጥ ሙሉ paralyzed የሆነ አንድ ሰው ተመለከተ። ከራሱ ውጪ ምኑም አይንቀሳቀስም። ሁኔታውን ያየ ጊዜ አዘነለት። እንደው ምንድን ነው የምትመኘው ብሎ ጠየቀው። ህመምተኛውም እኔ ዕድሜ ወደ 40 ተቃርቧል። 5 ልጆች አሉኝ። ከእነኛ ዓመት ጀምሮ በዚህ አልጋ ላይ ነኝ። ለመራመድም ሆነ ልጆቼን ለማየት አልችልም፣ አልመኝምም። እንደ ሰዎች ለመኖርም አልጓጓም። ነገር ግን ሰዎች ሱጁድ እንደሚያደርጉት ለዓለማቱ ጌታ አንድ ቀን ነፍሴን በማስገዛት ይህችን ግንባሬን መሬት ለማስነካት እመኛለሁ። አንድ ዶክተር ደግሞ እንዲህ ብሎ ነግሮኛል። ዶክተሩ በድንገተኛ ክፍል ውስጥ በአንድ በሽተኛ ዘንድ ይገባል። ትልቅ ሽማግሌ ነው። ነጭ አልጋ ላይ ሲሆን ፊቱ ብርሃን ያንጸባርቃል።
ከዚያም ጓደኛዬ እንዲህ አለ። መዝገቡን ማገላበጥ ጀመርኩ። የልብ ቀዶ ሕክምና ተደርጎለት ተመለከትኩኝ። ከልቡ በኩል ውስጣዊ የደም መፍሰስ አጋጥሞታል። ይህም የተወሰነው የአእምሮ ክፍል ደም እንዳይደርሰው አድርጎታል። በዚህ ምክንያት ሙሉ በሙሉ ራሱን ስቷል። በደቂቃ 9 ጊዜ መተንፈስ የሚያስችለው artificial የመተንፈሻ መሳሪያ ሰውነቱ ላይ ተገጥሞለታል። ከጎኑ ከልጆቹ አንዱ አለ። ስለ አባቱ ጠየቅኩት። አባቱ ከዓመታት በፊት በአንድ መስጂድ ላይ ሙአዚን የነበረ መሆኑን ነገረኝ። ወደ እርሱ መመልከት ያዝኩ። እጁን አንቀሳቀስኩት፣ አይኑን ዳበስኩት፣ አነጋገርኩት። ፍጹም ምንም ነገር አያውቅም። ያለበት ሁኔታ አደገኛ ነበር። ልጁ ወደ ጆሮው ጠጋ ብሎ ያናግረው ጀመር። እሱ ግን ምንም ነገር አያውቅም። ልጁ እንዲህ ማለት ጀመረ። አባቴ ሆይ፣ እናቴ ሰላም ነች፣ ወንድሞቼም ሰላም ናቸው። አጎቴ ከጉዞ ተመልሷል። ልጁ ማውራቱን ቀጥሏል። ሽማግሌው ጭራሽ አይንቀሳቀስም። የትንፋሽ መሳሪያው በደቂቃ 9 ጊዜ እንዲተነፍስ እያደረገው ነው። ልጁ በድንገት እንዲህ አለ። መስጂዱ አንተን ናፍቋል። ከአንድ ልጅ በቀር በመስጂድ ውስጥ ማንም አዛን አያደርግም። እሱ ደግሞ አዛን ሲያደርግ ይሳሳታል። መስጂድ ውስጥ ያለው ቦታ ባዶ ሆኗል። ልጁ መስጂድና አዛን የሚለውን ቃል በጠቀሰ ጊዜ የሽማግሌው ደረት ተማታ፣ መተንፈስ ጀመረ። ወደ መሳሪያው ስመለከት በደቂቃ ወደ ሳምባው የሚያስገባው እስትንፋስ ወደ 18 ማደጉን ያሳያል። ልጁ አላወቀም። ከዚያም እንዲህ አለ። ያጎቴ ልጅ አግብቷል፣ ወንድሜም ተመርቋል። ሽማግሌው ተረጋጋ። እስትንፋሱ ወደ ነበረበት ተመለሰ። ይህን ሁኔታ ባየው ጊዜ ወደ እሱ ሄድኩና በራሱ በኩል ቆምኩኝ። እጄን አንቀሳቀስኩት፣ ነቀነቅኩት። ምንም ነገር የለም። ሁሉም ነገር ጸጥ ብሏል። በጭራሽ መልስ አይሰጠኝም። ተገረምኩ። አፌን ወደ ጆሮ አስጠጋሁኝና ወደ መተንፈሻ መሳሪያው ሰረቅ አድርጌ እየተመለከትኩኝ አላሁ አክበር፣ አላሁ አክበር፣ ሐየ ዐለ ሰላህ፣ ሐየ ዐለል ፈላህ አልኩኝ። መሳሪያው የሚያመለክተው የህመምተኛው አተነፋፈስ በእጥፍ ጨምሮ በደቂቃ 18 እስትንፋሶችን ነበር። ሱብሓነላህ። እነዚህ ከበሽተኞች እድለኞቹ ናቸው። ግን ማን ነው በሽተኛው? አንተ ከበሽተኛ ህመም ሰላም የሆንክ ሆይ፣ አንተ ከውጥረትና እብጠት ጤነኛ የሆንክ ሰው ሆይ፣ አንተ በጸጋዎች እየተቀማጠልክ መከራን የማትፈራ ሆይ፣ አላህ ላንተ ምን አድርጎልህ ነው አንተ ለእርሱ በመወንጀል ምላሽ የምትሰጠው? አላህ በምን አውኮህ ነው? ጸጋዎቹ በተከታታይ እየመጡልህ አይደለምን? በአንተ ላይ ችሮታዎቹ ገደብ የለሽ አይደሉምን? ነገ አላህ ሱብሓነሁ ወተዓላ ፊት እቆማለሁ ብለህ አትፈራምን? ባሪያዬ ሆይ፣ አካላትህን ጤናማ፣ ሲሳይህን ሰፊ፣ መስሚያና መመልከቻህን ሰላም አላደረግኩልህምን ብሎ በሚጠይቅህና ጌታዬ ሆይ ሁሉንም አሟልተህልኝ ነበር ብለህ በምትመልስበት ጊዜ ታዲያ በጸጋዬ ለምን አመጽክ? ለቀጣዩና ለበቀሌ ለምን ተጋለጥክ? ብሎ አሸናፊው አላህ የሚጠይቅህን ቀን አትፈራምን? የዚያን ቀን ሰው ሁሉ በተሰበሰበበት ነውሮችህ ይሰራጫሉ፣ ወንጀልህ ሁሉ በአንተ ላይ ይቀርባል። ለወንጀል ጥፋት ይገባው። ጉዳዩ እንዴት የበረታ ነው! አደገኛነቱስ እንዴት የከበደ ነው! አባታችንን አደምን ከጀነት ያስወጣ ወንጀል እንጂ ሌላ ነውን? የኖህ ሕዝቦች በውሃ የሰመጡት በወንጀል እንጂ በሌላ ነውን? የአድና የሰሙድ ሕዝቦችስ ያጠፋቸው ወንጀል እንጂ ሌላ ነውን? የአድና የሰሙድ ሕዝቦችን ያጠፋቸው ወንጀል እንጂ ሌላ ነውን? ሕዝቦችን ሀገራቸው እንዲገለበጥባቸው ያደረገው፣ የሹዓይብ ሕዝቦችን ቅጣታቸው እንዲፋጠን ያደረገው፣ በአብርሃ ላይ የተጠበሰ ድንጋይ እንዲዘንብበት ያደረገው ወንጀልና አመፅ እንጂ ሌላ ነውን?